በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበሩ አባታችን መልአከ አርያም ቆሞስ አባ ገብረ መድኅን የሊባኖስ ወረዳ ቤተ ክህነት ስራ አስኪያጅ፣ የካቴድራላችን ዋና አስተዳዳሪ፣ የተከበሩ መላከ ሥርዓት ቆሞስ አባ ወልደስላሴ፣ የተከበሩ መላከ ስብሐት ቆሞስ መምህር አባ በርናባስ፣ የተከበሩ መላከ ብስራት ቆሞስ አባ ኢዮብ፣ የተከበሩ ቀሲስ ጸጋዘአብ፣ ወንድማችን ዲያቆን ዮርዳኖስ፣ እንዲሁም በዚህ ዕለት 26ኛ የምስረታ በዓላችሁን የምታከብሩ የደብራችን የስርወ ሃይማኖት ሰንበት ትምህርት ቤት መዘምራን፣ ይሄ በዓል የቤተ ክርስቲያን በዓል በመሆኑ ይህንን በዓል ለማክበር የተገኛችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እንድናመሰግነው ከያለንበት ያሰባሰበን ይህንን የአንድነት የምስጋና የመሰባሰብ በዓል በአንድነት ተሰባስበን እንድናከብር የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ አምላካችን ቅዱስ እግዚአብሔር ተነግሮ ስለማያልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። የአየር ሁኔታው እንደምታዩት ነው። እንዲህ ነው ተብሎ የሚገለጥ አይደለም። በተግባር የሚታይ ነገር በቋንቋ አይገለጥም። የሆነ ሆኖ ግን አትድከሙ፣ አይዟችሁ። ማን ያበረታናል? አዎ። ስለዚህ ሁላችሁም በተቻለ መጠን ነቃ ብላችሁ ሳትደክሙ መርሃ ግብሮቹን እንድትከታተሉ ከወዲሁ አሳስባለሁ። እግዚአብሔር እንደረዳን መጠን ዛሬ በሚኖረን አጭር የትምህርት ቆይታ ውስጥ የምንማማርበት የትምህርታችን መነሻ አናሲሞስ በሚል ይሆናል። እስቲ ተናገሩ። ይህንን ቃል የምናገኘው በፊልሞና መልእክት ቁጥር 11 ላይ የሚገኝ የእግዚአብሔር ቃል ነው። የቃሉ ትርጉም ጠቃሚ ሰው ማለት ነው። ምን አይነት ሰው? ሁላችንም ጠቃሚ ሰዎች እንድንሆን እግዚአብሔርን አክብረን እግዚአብሔርም እንዲከብርብን በረከትም እንድናገኝ አምላካችን እግዚአብሔር ሁላችንንም ይርዳ። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ 14 መልእክታትን በመጽሐፍ የሚታወቅ ሲሆን ከእነዚህ መካከል ሦስቱ መልእክታት ለግለሰቦች የተጻፉ ናቸው። ለጢሞቴዎስ ሁለት መልእክት ተጽፎለታል። ቲቶ ለተባለው ደቀ መዝሙሩ እንዲሁ መልእክት ተጽፎለታል። አሁን ለምናየው ደግሞ ፊልሞና በመባል ለሚታወቀው ደግ ለሆነው ደቀ መዝሙሩ መልእክት ጽፏል። ዛሬ የምናየው ፊልሞና ለተባለው ተማሪው በጻፈው መልእክት ውስጥ የሚገኘውን አጭር ታሪክ ነው። በዚህ ታሪክ ውስጥ ሁለት ግለሰቦች በዋናነት ይገኛሉ። አንደኛው መልእክቱ የተጻፈለት ፊልሞና በመባል የሚታወቀው ሰው ነው። ሁለተኛው መልእክቱ የተጻፈለት ዓላማ አናሲሞስ ወይም ጠቃሚ ሰው በመባል የሚታወቀው ሰው ነው። አሁን እኛ ስለ አናሲሞስ የግል ሕይወት ሳይሆን በአናሲሞስ በሚለው ስም ውስጥ ስላለው ድንቅ ትርጉምና ሰው የተፈጠረበትን ዓላማ፣ ሰው ከመላእክት ጋራ፣ ሰው ከሰማያውያን ጋራ፣ ሰው ከልዑላን ጋራ፣ ሰው ከልዑላን ጋራ እንዲያመሰግን፣ እግዚአብሔርን እንዲያከብር በእግዚአብሔር ዙፋን ፊት በክብር እንዲቆም የተመረጠ የተከበረ እግዚአብሔር ከፍጥረታት መካከል ልዩ አድርጎ በራሱ አርአያ በራሱ አምሳል የፈጠረው የተፈጠረበትም ዓላማ እግዚአብሔርን ለማመስገንና በእግዚአብሔር ክብር ለዘላለም በደስታ ለመኖር መሆኑን በማሰብ ሁል ጊዜ ጠቃሚ የሆነ በጎ የሆነ ስራ እያንዳንዳችን ለመስራት እንድንዘጋጅ ማድረግ ነው። አምላካችን እግዚአብሔር ሁላችንም በጎ የሆነ ጠቃሚ ስራ እንድንሰራ ሁላችንንም ይርዳ። ቅዱስ ጳውሎስ በዚህ መልእክት ውስጥ መልእክቱ አንድ ነው። የፊልሞና መልእክት መልእክቱ አንድ ነው። አንድ ምዕራፍ ነው ያለው። በዚህ አንድ ምዕራፍ ውስጥ ሰፊ መልእክት አስተላልፏል። ጠቃሚ ሰው ማለት ምን አይነት ሰው እንደሆነ፣ ክርስትና እንዴት እንደሆነ፣ እንዴት እንደሚገለጥ የመጀመሪያ ከቁጥር 1 ጀምሮ ስንመለከት ክርስትና ማለት ሰላም ነው፣ ክርስቲያን ማለት ደግሞ የሰላም ሰው ነው የሚለውን ይገልጥልናል። ቅዱስ ጳውሎስ መልእክቱን የሚጀምረው በሰላም በሰላምታ ነው። ስለ ፊልሞና ደግነት፣ ስለ ፊልሞና ቤተሰቦች እና ስለ ስራቸው ያነሳና ሰላም ለእናንተ ይሁን፣ እናንተ የሰላም ሰዎች ናችሁ፣ እናንተ የሰላም መገኛ ናችሁ፣ በእናንተ ውስጥ ሰላም አለ። እናንተን የተጠጉ ሁሉ ከእናንተ ጋር የሚውሉ ሁሉ የሰላም ሰዎች ናቸው። እናንተ የሰላም ምልክቶች ናችሁ፣ እናንተ የአገልግሎት ፍሬዎቼ ናችሁ በማለት ቅዱስ ጳውሎስ ፊልሞናንና ቤተሰቡን በሙሉ ያመሰግናል። አገልግሎት እንደዚህ ነው። ቅዱስ ጳውሎስ ባስተማረው ባሳመነው በፊልሞና ይመካል። አገልጋይ ማለት እግዚአብሔር የሚደሰትበት ተምሮ በተማረው ባወቀው ባመነው በተረዳው ልክ መኖር የሚችል ያ ደግሞ በሕይወት የሚገለጥ ነው። ከንግግር ባለፈ ሰላማዊ በመሆን መልካም በመሆን እንደ ፊልሞና በመሆን የሚገለጥ ነው። የዚህ ሰው ታሪኩ ሰዎችን ሁሉ በመሰብሰብ የእግዚአብሔርን ቃል በማስተማር በዝማሬ በህብረት ያለው ሁሉ በማካፈል የሚታወቅ ነው። ታሪኩን ስናነብ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን፣ በቤት ላለች ቤተ ክርስቲያን እንዲሁም ለቤተሰቦች ሁሉ ሰላም ለእናንተ ይሁን፣ አንተ የሰላም ሰው ነህ ይለዋል። አገልግሎት ይሄ ነው። የአገልጋይ መገለጫው፣ የክርስትና መለያው፣ የአማኝ ሰው መታወቂያው ሰላም መሆን አለበት። በተለይ በዚህ ዘመን በእኛ ትውልድ የጠፋው ያጣነው የራቀን ነገር ቢኖር ይሄ ሰላም። ከራሳችን ጋር ሰላም የለንም፣ ከቤታችን ጋር ሰላም የለንም፣ ከባልንጀራችን ጋር ሰላም የለንም። ሀገርም እንደ ሀገር ሰላም የላትም፣ ዓለምም እንደ ዓለም ሰላም የለም። ቅዱስ ጳውሎስ ፊልሞናን ሲመክረው የሰላም ሰው ስለሆነ በዚያው መልካም ምግባሩ የበለጠ እንዲጠነክር አንተ የሰላም ሰው ነህ እና ሰላም ለአንተ ይሁን። ክርስቲያኖች ወንጌልን ለማስተማር በሚሰማሩበት ጊዜ መድኃኔ ዓለም ክርስቶስ የመጀመሪያዎቹን ሐዋርያት ሲያሰማራ እናንተ በምትገኙበት ሁሉ ሰላም ይሆናል ነበር ያላቸው። የማቴዎስ ወንጌል ምዕራፍ 10 ስንመለከት መድኃኔ ዓለም ክርስቶስ ሐዋርያትን ሲነግራቸው ወደ ቤት ስትገቡ ሰላምታ ስጡ። ማቴዎስ 10 ከቁጥር 12 ጀምሮ ወደ የትኛው ቤት ስትገቡ ሰላም ለእናንተ ይሁን። እናንተ ተሸክማችሁ የምትዞሩት የሰላም አለቃ ክርስቶስን ነው። እናንተ የምትሰብኩት ስለ ሰላም ነው። እናንተ የሰላም መልእክተኞች ናችሁ። በምትገቡበት ሁሉ ሰላምታ ስጡ። ሰላማችሁን የሚቀበል አገልግሎታችሁን የሚያከብር መልእክታችሁን የሚሰማ ሰላማችሁ ይድረሰው። ከእናንተ ጋር አብሮ አገልግሎቱን የሚሳተፍ የቤተ ክርስቲያን አገልግሎት፣ የወንጌልን አገልግሎት፣ የክርስትናን ጉዞ የሚጓዝ የክርስቶስ ሰላም በእሱ ላይ ያድራል። የማይቀበላችሁ ከሆነ ደግሞ ንግፉ ጸበለ እገሪክሙ፣ የእግራችሁን ትቢያ አራግፋችሁ ከዚያ ቤት ውጡ፣ በረከት ያጣል አላቸው። ፊልሞና እንዲህ አይነት ሰው ነበረ። አገልግሎት ሲታሰብ እንዲህ መሆን መቻል አለበት። አገልግሎት እንዲህ ነው፣ በሰላም በፍቅር በአንድነት የሚደረግ አገልግሎት እግዚአብሔር ይከብርበታል፣ እኛም እንከብርበታለን። ሌላውንም ያንጻል፣ ይጠቅማል።
ፊልሞና በዚህ የተመሰከረለት ሰው ነው። ለዚህ ሰው ነው ብርሃነ ዓለም ቅዱስ ጳውሎስ የማጽናኛ መልእክት፣ የእርቅ መልእክት፣ የሰላም መልእክት፣ የህብረት መልእክት የላከለት። አጠቃላይ መልእክቶቹ እኒህን የሚዘረዝሩ ናቸው። ስለ ሰላም፣ ስለ ህብረት፣ ስለ እርቅ፣ ስለ አንድነት። አገልጋይ እነዚህ ሁሉ መያዝ አለበት። ሰላማዊ መሆን አለበት። በአገልግሎቱ የአገልግሎት ፍሬ ማፍራት መቻል አለበት። በአገልግሎቱ ውስጥ ህብረት ሊኖረው ይገባል። እግዚአብሔር የህብረት አምላክ እንጂ የልዩነት አምላክ አይደለም። አገልግሎታችን በህብረት በፍቅር መሆን መቻል አለበት። አገልግሎታችን በእርቅ መሆን መቻል አለበት። ለምን? እግዚአብሔር ሰው የሆነው የተለያዩትን አንድ ለማድረግ ስለሆነ ነውና። እና ብርሃነ ዓለም ቅዱስ ጳውሎስ ሰላም ለእናንተ ይሁን ካለ በኋላ በነገር ሁሉ የአገልግሎታቸው መታወቂያ የክርስትናቸው መለያ መሆን ያለበት ሁል ጊዜ በማመስገን፣ ሁል ጊዜ ተመስገን አንተ ታውቃለህ በማለት መሆን ስላለበት ሁል ጊዜ አመስግኑ፣ ደግሞ ስለምታመሰግኑ አለ። ሁል ጊዜ ስለ እናንተ እግዚአብሔርን አመሰግናለሁ። ለምን ታሪካቸውን ይሰማል። በእስር ቤት ሆኖ በሮሜ ታስሮ እያለ ነው ስለ ፊልሞና እንዲህ የሚመሰክረው። ስለ ፊልሞና ማንነት በመግቢያ ላይ የጠቀስኩላችሁ አናሲሞስ ወይም ጠቃሚ ሰው የተባለው ሰው ለቅዱስ ጳውሎስ ነግሮታል። የኛ ሕይወት፣ የኛ ተግባር፣ የኛ አገልግሎት፣ የኛ ማንነት ለሌሎቹ ሲነገር በምን አይነት አነጋገር ነው የሚነገረው? ማለት ስለኛ ሰዎች ሲናገሩ፣ ሰዎችም ስለኛ ሲሰሙ ምን አይነት ሕይወት ነው ያለን የሚለውንም እንድናይ ጭምር ነው። አናሲሞስ ምንም እንኳን በጊዜው በስጋዊ አኳኋን ባለመስማማት ለጊዜው ከአገልጋዩ ወይም ከሚያገለግለው ከፊልሞና ተለይቶ ቢሄድም የመሰከረለት ምስክር ግን መልካምነቱን ነው። እንዲህ ነው የሚለው፣ ስለ ፍቅርህና ስለ እምነትህ ሰምቼ፣ ስለምንና ስለምን? ስለ ፍቅርህ፣ ስለ እምነትህ። ፍቅር የሌለው አገልግሎት፣ ፍቅር የሌለው ሃይማኖተኛነት ከንቱ ነው። ፍቅር ከሌለኝ ስጋዬን ቆርጬ እንኳን እስከ መስጠት ብደርስ፣ በመላእክት ልሳን የመናገር አቅም እንኳን ቢኖረኝ እንደሚሿሿ ጸናጽል ነኝ፣ ምንም ትርጉም የለኝም፣ ምንም አይጠቅመኝም አይደል ያለው ቅዱስ ጳውሎስ። የእሱ ደቀ መዝሙር ግን የተመሰከረለት ስለ ፍቅሩ ነው። በአገልግሎቱ ውስጥ የፍቅር ሰው ነበር። ሁሉን እኩል የሚያይ፣ ሚዛናዊ የሆነ፣ ክርስትናን በተግባር የሚገልጥ አገልጋይ ነበረ። ማን? ፊልሞና። እና እንዲህ ሲል መሰከረለት፣ ስለ ፍቅርህ ስለ እምነትህ ሰምቼ በጸሎቴ እያሳሰብኩ ሁል ጊዜ አምላኬን አመሰግናለሁ። ስለ አንተ ሳስብ እግዚአብሔርን አመሰግናለሁ። በእኔ ላይ አድሮ እግዚአብሔር መንፈስ ቅዱስ አንተን እንዲህ አይነት ስራ እንድትሰራ የለወጠ፣ ማንነትህን ታሪክህን ያስተካከለ እግዚአብሔርን አመሰግነዋለሁ። ወንጌል የተማረ ሰው እንዲህ የተለወጠ መሆን መቻል አለበት። የሚያገለግል ሰው ሁልጊዜ ከጊዜ ወደ ጊዜ እንደዚህ የለውጥ ሰው መሆን መቻል አለበት። ወንጌል የማይለውጠው በሌላ በምንም መንገድ ሊለወጥ አይችልም። በምንም መንገድ። ፊልሞና ስለ እምነቱ፣ ፊልሞና ስለ ፍቅሩ፣ ፊልሞና ስለ አገልግሎቱ፣ ስለ በጎነቱ የተመሰከረለት ሰው ነው እና ይህን ካለው በኋላ አንድ መልእክት ያስተላልፍለታል። ፍሬ በአገልግሎት ያፈራ ሰው ነው። ሰላማዊ ሰው ነው። እንደገና በፍቅር የሚኖር ሰው ነው። ነገር ግን ከባልንጀራው ከአናሲሞስ ጋር ትንሽ መለያየቶች ተፈጥረው ነበረ። አናሲሞስ ወይም ጠቃሚ ሰው የሆነው አገልጋዩ ባለመስማማታቸው ወደ ጳውሎስ ሄዶ ያለውን ነገር ነግሮት ነበር። ወገኖቻችን፣ ሰው እንኳን ከሌላው ሰው ጋር አንዳንድ ጊዜ ከራሱ ስሜትም ጋር ላይስማማ ይችላል። በዚህ ጊዜ ማንን ማማከር፣ ወደ ማን መሄድ፣ ከማን ጋር መመካከር እንዳለባችሁ አስተውሉ። ለምን? የሚመክራችሁ ሰው የእናንተን ማንነት ያስተካክለዋል ወይም ያበላሻችኋል። ሰው የሚውለውን ስለሚመስል ቅዱስ ዳዊት ሲናገር በመዝሙር 17 ከቁጥር 25 ላይ ዘምስለ ጠዋይ ትጠዊ ዘምስለ ኅሩይ ኅሩየ ትከውን ይላል። ሰው ማንነቱን፣ አካባቢውን፣ አዋዋሉን፣ ባልንጀራውን፣ አማካሪውን እንደሚመስል ሲናገር ከመልካም ጋር ከዋልክ፣ መልካም ባልንጀራ፣ መልካም ጓደኛ፣ መልካም አማካሪ ካለ ያስተካክላል፣ መልካም ትሆናለህ። ከክፉ ሰው ጋር ከዋልክ ደግሞ ክፉ ትሆናለህ። አናሲሞስ ምንም እንኳን ትንሽ መለያየት ከፊልሞና ጋር ቢኖረውም የሄደው ግን አስታራቂ ወደ ሆነው፣ የወንጌል አገልጋይ ወደ ሆነው፣ ወደ ተለወጠው፣ ሌሎቹንም ለመለወጥ እግዚአብሔር ልቡን ወደ ከፈተለት፣ ለብዙዎች መዳን ምክንያት ወደ ሆነው፣ ስለ ወንጌልም ለታሰረው ወደ ቅዱስ ጳውሎስ ነው የሄደው። እንዲህ ነው መሆን። በሕይወታችሁ ችግር ሲፈጠር ወደ ማን መሄድ እንዳለባችሁ አስተውሉ። ወደ እግዚአብሔር ቤት ሂዱ። እግዚአብሔር ፍቅር ነውና ፍቅሩን ያድለናል። ወደ አባቶቻችሁ ሂዱ። እነሱ የሚመክሩት የሚያስተምሩት የተሸከሙትም ወንጌል ነው። ወንጌል ደግሞ ሰላም ነው። ስለዚህ ሰላማችሁ ይመለስላችኋል። አናሲሞስ የሄደው ወደ ቅዱስ ጳውሎስ ነው እና ቅዱስ ጳውሎስ ስለ ፊልሞና ሰምቶ፣ እኛ ብንሆን ትንሽዬ እኮ ብዙ ዘመን አብረን ኖረን የሆነ ሰዓት ትንሽ ክፍተት ሲፈጠር ያን መልካምነት በሙሉ እንረሳና ምን እናደርጋለን? እንዲህ አድርጎ፣ እንዲህ አድርጋኝ፣ እንዲህ ሆኖ፣ እንዲህ ተፈጥሮ፣ በአጠቃላይ የምናነሳው ክፉ ክፉ ነው። ይህ ከመንፈሳዊ ሰው አይጠበቅም። እግዚአብሔር ከባቴ አበሳ አይደለም? እግዚአብሔር አበሳችን በደላችንን ሸፍኖልን አይደለም በፊቱ የምንቆመው? ማነው በእግዚአብሔር ፊት ቅድስና ኖሮት በፊቱ መቆም የሚችል? ማንም እኮ የለም። አስታውሳላችሁ በዮሐንስ ወንጌል ምዕራፍ 8 ላይ የተመዘገበውን ታሪክ፣ ያችን በዝሙት የተገኘች ሴት ሰዎች ሁሉ በደለኛ ብለው እንድትወገር እንድትገደል ጌታ ፊት ያቆሟትን ሴት፣ እነሱ ንጹሐን ሆነው ምንም በደል የሌለባቸው ሕግ ጠባቂዎች እንደሆኑ ሁሉንም በሚያውቀው በእግዚአብሔር ፊት ስለ ራሳቸው መመስከር የጀመሩትን ሰዎች ታስታውሳላችሁ። በሕጋችን እንዲህ አይነት ሰው እንዲገደል ተወስኗል። ሙሴ ጽፎልናል። በዝሙት የሚገኝ ሰው፣ ዝሙት የሰራ ሰው በራሱ በሰውነቱ ላይ በደል ስለፈጸመ እንዲወገር ሕግ ያዛል። አንተ ምን ትላለህ? ያሉትን ሰው ያሉት ጊዜ ታስታውሳለህ? ክርስቶስ ትወገር ቢል ጨካኝ ነው ሊሉት እኮ ነው። አይ አይሆንም ቢል ደግሞ ሕግ አፍራሽ ነው ሊሉት እኮ ነው። እግዚአብሔር ፊት ቆመው ሰው የሚከሱ አሳዝነው። አናሲሞስ ግን እንዲህ አይነት ሰው አልነበረም። ከሳሽ አልነበረም። ምክር ፈላጊ ነው። ወደ ቀደመው አገልግሎት፣ ወደ ፍቅሩ ሕይወት፣ ወደ ሰላማዊ ሕይወት እንዲመለስ ምክር ፍለጋ ነው የሄደው ወደ አባቱ ወደ ጳውሎስ። እና ጥሩ ጥሩ ነው የተናገረው። ፊልሞና እኮ ደግ ሰው ነው። ቤተሰቡ የፍቅር ቤተሰብ ነው። አኗኗሩ በጣም መልካም ነው። የሚገርመው ደግሞ የፊልሞና ቤት ቤተ መቅደስ ሆኗል። ክርስቲያኖች በሙሉ የሚሰባሰቡበት፣ ልክ እንደ ማርያም እንደ ቅዱስ ማርቆስ እናት በሐዋርያት ሥራ ምዕራፍ 12 ላይ እንደተመዘገበው እንዲህ አይነት ሕይወት ያለው ነው። የጸሎት ቤት ነው ቤቱ። በሀገራችን ቤተ እግዚአብሔር ነው እንላለን አይደል? ልክ ቤቱ ልክ የእግዚአብሔር ቤት ነው። ሰዎች እየተሰባሰቡ ጸሎት የሚያደርሱበት፣ በተለይ በዚህ በስደቱ ዓለም በክርስቲያኖች ቤት በትንሽ ጎጆ የተጀመረ እኮ ነው አገልግሎት እንዲህ የሚሰፋው። እና ለአገልግሎት መስፋፋት ምክንያት የሆነ ሰው መሆኑን ነው የጠቀሰለት። በወንጌል እንደተጠቀሰው እነዚያ ሰዎች ራሳቸውን ጻድቃን አድርገው ያችን ሴት ኃጢአተኛ ሲያደርጉ ግን እግዚአብሔር ምን አደረገ? በጣቶቹ ወደ መሬት ጻፈ አይደለም የሚለው? ሁሉም ገለጠው። አሁን የሁላችን ኃጢአት እግዚአብሔር ቢገልጠው እኔ እዚህ ጋር ቆሜ የሚያስተምርበት አንደበት ይኖራል? እንጃ፣ እግዚአብሔር ያውቃል። ግን አይመስለኝም። እናንተስ እዚህ ጋር እግዚአብሔር ፊት ቆማችሁ በመንበሩ ፊት የክርስቶስን ሥጋና ደም ለመቀበል በእሱ ፊት መቆም በፊቱ መታየት የሚያስችል ማንነት ይኖረን ይሆን? እንጃ፣ እግዚአብሔር ያውቃል። ከባድ ነው። ግን እግዚአብሔር ቸር ነው። አባታችን ነዋ፣ አምላካችን ነዋ። ድክመታችንን ያውቃል። ለምን? ሰሪያችን ስለሆነ። ማንነታችንን ያውቃል፣ ፈጣሪያችን ስለሆነ። ስለዚህ ድክመታችንን ሸፍኖ ዕድሜ ለንስሐ ጨምሮ እንድናገለግለው ፈቅዶልን አገልጋይ እንድንባል፣ ዘማሪ እንድንባል፣ መምህር አባት እንድንባል፣ ክርስቲያን እንድንሆን፣ በፊቱ እንድንቆም፣ ይህ ሁሉ በእግዚአብሔር ቸርነት እኮ ነው። በሁሉ ማመስገን ያስፈልጋል። እና ቅዱስ ጳውሎስ በሁሉ አመስግን አለው። እና ለፊልሞና ምን አለው? ፊልሞና፣ አንድ ነገር እንድታደርግ እፈልጋለሁ፣ ከአናሲሞስ ጋር እንድትስማማ። እኔ ያንተ አባት ያንተ መምህር እንደመሆኔ ላዝህ አልፈልግም፣ ማዘዝ እችላለሁ ይላል። በዚሁም በመልእክቱ ላይ ምንድን ነው የሚለው? ከቁጥር 10 ጀምሮ የኢየሱስ ክርስቶስ እስር የሆንኩ፣ ስለ ክርስቶስ የታሰርኩ፣ ስለ ወንጌል የታሰርኩ ማለቱ ነው። ስለ ፍቅር እለምናለሁ፣ አስቀድሞ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ አናሲሞስ እለምንሃለሁ። አስቀድሞ አልጠቀመህም፣ ተለያይታችሁ ነበረ፣ ተጣልታችሁ ነበረ። አሁን ግን በእስራቴ ስለወለድኩት ማለትም በትምህርት ራሱን ለውጧል፣ ማንነቱን አይቷል። አሁን ለአንተም ብቻ አይደለም፣ ለአንተም ለእኔም ለወንጌል የሚጠቅም ሰው ሆኗል። የተለወጠ ሰው አገልጋይ እንደዚህ። ትላንት ማንም ልንሆን እንችላለን። ወደ እግዚአብሔር ቤት ከመጣን አገልግሎት ከጀመርን በኋላ ግን ለእኛም ለሌላው የምንጠቅም መሆን መቻል አለበት። ቅዱስ ጳውሎስ እንዲህ ነው የሚለው፣ ለአንተም ለእኔም ስለሚጠቅም ስለ አናሲሞስ እንዴት ነው የገለጠው? ያ ክፉ ሰው እንዲህ ተጣልቶ እንዲህ አድርጎ ንብረቴን ወስዶ እያለ እንዳያስብ፣ ጠቃሚነቱን ብቻ እንዲያስብ፣ በጎነቱን ብቻ እንዲያስብ፣ ስለ አናሲሞስ እለምንሃለሁ። አባት እኮ ነው፣ መምህር እኮ ነው፣ እንዲህ አድርግ ማለት እኮ ይችላል አላለም። ከኃይል ከትእዛዝ ይልቅ ፍቅር ይበረታል። ሰውን በኃይል በግድ በጉልበት በስልጣን ከምናዘው ይልቅ በፍቅር በሰላም እንዲህ ብታደርግ እንዲህ ብታደርግ እንዲህ ቢሆን ሲባል ሰዎች ደስ ይላቸዋል። ስለ አናሲሞስ እባክህ ልጄ ፊልሞና እለምንሃለሁ፣ ታረቀው፣ አንድ ሁኑ። ወንጌል ሰላም ነው። ወንጌል ፍቅር ነው። ወንጌል አንድነት ነው። ስለዚህ አናሲሞስ የጥቅም ሰው ወይም ጠቃሚ ሰው ስለሆነ በእኔ ላስቀረው እኔን እንዲያግዘኝ እፈልግ ነበረ። ነገር ግን ከአንተ ጋር ሳልማከር ላስቀረው አልፈለግኩም። ከኔ ይልቅ ለአንተ እንዲጠቅምህ እፈልጋለሁ። ለምን ክርስትና የኔ ለእኔ ሳይሆን ለአንተ፣ ለአንቺ፣ ለእናንተ ማለት ነው። ለሌላው ማሰብ ነው። ክርስቶስ ራሱን ለእኛ አሳልፎ እንደሰጠው ሁሉ እናንተም ራሳችሁን ዝቅ አድርጋችሁ ለሌላው ሁኑ ማለት ነው። ለሌላው ታዘዙ፣ አገልጋይ ሁኑ፣ የበታች ሁኑ፣ ታላቅ መሆን ከፈለጋችሁ እንዲህ አድርጉ ነው የተባለው። ስለዚህ የአናሲሞስን ጥቅም ያውቀዋል፣ ግን ለእኔ ከሚሆን ይልቅ ለአንተ ይሁንህ እና ጠቃሚነቱን እወቅ። ምናልባት በእሱ ላይ ዕዳ ካለህ እንኳን እኔ ስመጣ እከፍልሃለሁ። የሚገርም መልእክት ነው። አጠቃላይ የፍቅር የአንድነት ሁሉን ነገር በእኔ ላይ ጣለው፣ እኔን አባትህን ስማ ብሎ ስለ አገልግሎት ጥቅም፣ ስለ አገልጋይ ማንነት፣ በፍቅር ስለሚደረግ አገልግሎት፣ በህብረት ስለሚደረግ አገልግሎት፣ በአንድነት ስለሚደረግ አገልግሎት፣ በዚህ አገልግሎት ውስጥ እግዚአብሔር እንዴት እንደሚከብር፣ በዚህ አገልግሎት ውስጥ ሌላ ሰው መለወጥ እንደሚችል፣ በዚህ አገልግሎት ውስጥ ለሌላው መትረፍ፣ ለሌላው መዳን፣ ለሌላው መለወጥ ምክንያት መሆን እንደሚቻል፣ አገልግሎትን የበለጠ ማክበር እንደሚገባ፣ ነገር ግን በአገልግሎት ውስጥ መለያየት ካለ ደግሞ አገልግሎታችን ከንቱ እንደሚሆን፣ ዋጋ እንደማይኖረው፣ ደክመን ልክ ነቢያት አባቶቻችን ነባሕነ ነባሕነ ከመ ዘኢነባሕነ ኮነ እንዳሉ ደከምን ደከምን፣ አለቀስን አለቀስን፣ ግን ጩኸታችንን ለቅሷችን ገነት መንግሥተ ሰማያት ለጊዜው መክፈት አልቻለም። እስከ መቼ? ክርስቶስ በሥጋ እስኪገለጥ ድረስ፣ ክርስቶስ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ገነትን እስከሚከፍትልን ድረስ አይደለም። እስከዛ ድረስ መክፈት አልቻለም። አገልግሎትም እንዲሁ ነው። በፍቅር ካልሆነ፣ በሰላም ካልሆነ፣ በመተሳሰብ ካልሆነ ጩኸት ነው የሚሆነው። ምንም ትርጉም አይኖረውም። ቅድመ እግዚአብሔር አይደለም ቅድመ ሰብ ራሱ አይደርስም። ሰው እኮ ሰው አይቶ ነዚያ ይላል። ሀገራችን ሰው እገሊት እኮ እነ እገሌ እኮ የማናውቃቸው የሚባሉ ሰዎች እኮ አሉ። ስለዚህ አገልግሎታችንን ስናስብ በፍቅር፣ አገልግሎታችንን ስናስብ በህብረት የሚደረግ አገልግሎት ጠቃሚ ስለሆነ በዚህ መንገድ ሁል ጊዜ ልናገለግል ይገባል። ዛሬ የአገልግሎት ቀን ነው። ዛሬ ለዚች ቤተ ክርስቲያን መመስረት፣ ለዚህ አገልግሎት ምክንያት የሆነው የዚህ ታላቅ ካቴድራል ሰንበት ትምህርት ቤት ዓመታዊ በዓል ነው። እዛው ለረጅም ዓመታት ለ26 ዓመት በአገልግሎት እግዚአብሔር አይሰለችምና እሱ ሳይሰለቸን እኛ እንዴት እንሰለቸዋለን በማለት ያለመሰልቸት ያለመታከት ከራስ አልፎ ለሌላው በመትረፍ አገልግሎቱ ለሌላው እንዲደርስ በማድረግ የነበረበትን ያለፈበትን በትን በዓል እያከበረ ያለው። ስለዚህ ይህን በዓል ስናከብር አገልግሎታችን በፍቅር፣ አገልግሎታችን በህብረት፣ አገልግሎታችን በአንድነት መሆኑን ሁል ጊዜ በሃይማኖት ብትኖሩ ራሳችሁን መርምሩ አይደለም የሚለው መጽሐፍ። ሁል ጊዜ በመመርመር በማየት ሊሆን ይገባል። በዚህ መንገድ በማገልገል አምላካችን እግዚአብሔርን ደስ አሰኝተን የማያልፈውን ክብሩን መንግስቱን እንድንወርስ አምላካችን እግዚአብሔር ሁላችንን የሚርዳን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ የመከረን ያስተማረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሁንም የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና ይጠብቅልን። እኛም በተማርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ ቅዱስ አምላካችን እግዚአብሔር ይርዳል። እንግዲህ ዛሬ ምንድን ነው እያከበርን ያለነው? ማነው ይመልስልኝ? የዛሬው መርሃ ግብር እየተከናወነ ያለው ስለምንድን ነው? አቤት፣ እስኪ በአንድ ድምፅ። የስርወ ሃይማኖት ሰንበት ትምህርት ቤት 26ኛ ዓመት የምስረታ በዓል ነው። እንኳን አደረሳችሁ በሏቸው በድጋሚ። መርሃ ግብሮቻችን ያው በተያዘላቸው ቅደም ተከተል መሰረት እየሄዱ ነው ያሉት። ከዚህ በመቀጠል የታላላቆቻችንን በዓል እኛ